ናችሁ ውድ ቅዱሳን፣ እግዚአብሔርን እናመሰግናለን። ዛሬ ደግሞ እንግዲህ በዚህ መደበኛ ፕሮግራማችን ተገናኝተናል። ባለፉት ሳምንታት በእግዚአብሔር ቃል ስንከታተል የነበረው ስለ ኖህ ትውልድ ተሻጋሪና ትውልድ አሻጋሪ የእረፍት ባለራዕይ እንዲነሳ በሚል ርዕስ ከእግዚአብሔር ቃል በኖህ ሕይወት ዙሪያ በጣም መልካም የሆኑ ነገሮችን እግዚአብሔር እያካፈለን ነበረ። ብዙዎቻችሁ እንደነገራችሁን ከኖህ ሕይወት ውስጥ ብዙ መልካም ነገሮች እንደተካፈላችሁ፣ እናንተም ትውልድ ተሻጋሪና ትውልድ አሻጋሪ የእረፍት ባለራዕይ ሆኖ ለመነሳት ከኖህ ሕይወት መልካም ነገሮችን እንደተካፈላችሁ መስክራችሁልናል። እግዚአብሔር ይባርካችሁ። ጌታ ኢየሱስ የተመሰገነ ይሁን። አሁንም ዛሬ እንደ እግዚአብሔር ፈቃድ ስለ ኖህ የሚለውን መልእክት አራተኛውን ክፍልና የማጠቃለያውን ክፍል እንወስዳለን። እስቲ ሁላችንም ባለንበት ስፍራ እግዚአብሔርን እያመሰገንን እጆቻችንን ከፍ አድርገን በሚቀጥለው የአምልኮ መዝሙር ወደ እግዚአብሔር ሕልውና ወደ እግዚአብሔር መገኘት በጋራ እንገባለን። ሃሌሉያ ሃሌሉያ
እፎይ ብያለው አንተን አግኝቻለሁ።
ሃሌሉያ። ራቫቫኪያኖስ ከለበራኩምባያስ ላብሬ ባጋላጋላባዲያኖ ሶሞንቶራ ቦጋራላባዲያኖ። ሃሌሉያ።
መኖሪያዬ ነህ
ጌታ፣ መኖሪያዬ
መኖሪያዬ ነህ ኢየሱስ፣ መኖሪያዬ፣ መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ። አሳርፈኛል እፎይ እፎይ ብያለው አንተን አግኝቻለሁ።
እግዚአብሔር መኖራችሁ የሆነ እንደ እግዚአብሔር ቃል አምላክ እግዚአብሔር የዘላለም መኖሪያህ ነው።
እፎይ ብያለው አንተን አግኝቻለሁ።
ሃሌሉያ። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። ሃሌሉያ።
አልጥላችሁም፣ አልረሳችሁም
ብለህ ተናግረሃል።
ብለህ ተናግረሃል። ያልከውን ልትፈጽም አንተ ሄደሃል።
ኢየሱስ
አንተ
ባለህበት
እኛን ልታኖረን ልታሳርፈን
ኦራ ባጋባዲያሎ ቦሮቦሪያ
በቅርብ ትመጣለህ። አዎ ጌታችን ቶሎ ናልን።
ሃሌሉያ ኢየሱስ።
ወላጅ
የዘላለም አምላክ እግዚአብሔር ሆይ ስምህ ይባረክ። የዘላለም መኖሪያችን ነህ። መጠጊያችን፣ ከለላችን፣ መገኛችን፣ ስፍራችን፣ አድራሻችን ነህና እናመሰግንሃለን። ሃሌሉያ። አባት እንደሌላቸው ልጆች አልተዋችሁም፣ መኖሪያን አዘጋጅላችሁ ዘንድ እሄዳለሁ እንዳልክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ በጎነትህ እናመሰግንሃለን። ኦራ ባጋራ
ልታሳርፈን
ኦ
በቅርብ ትመጣለህ። አሁን ጌታችን ቶሎ ናልን።
መኖሪያዬ
መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ፣ መኖሪያዬ።
የዘላለም አምላክ እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለዚህ ጊዜና ስለዚህ ሰዓት ሁሉ ስምህን እንባረካለን። ባለፉትም ሳምንታት በኖህ ሕይወት ስላስተማርከን በጎነት፣ ስላካፈልከን ጸጋና መንፈስ እናመሰግንሃለን። አሁንም ዛሬ ይህንን መልእክት ስንዘጋ በጌታ በኢየሱስ ክርስቶስ ስም ከኖህ ሕይወት ትምህርት ያገኘናቸውን ቁም ነገሮች በውስጣችን እንድታትም እግዚአብሔር ሆይ ካወቅናቸውም ዕውቀቶች የጸጋ መንፈስ ሙላት እንዲሆንልን በኢየሱስ ስም እንጸልያለን። ስምህ ለዘላለም ይባረክ በጌታ በኢየሱስ ስም። ሃሌሉያ። እንግዲህ ቅዱሳን እግዚአብሔርን እናመሰግናለን። ቅድም በመግቢያ ላይ እንደተናገርኩት ስለ ኖህ በሚል ርዕስ ትውልድ ተሻጋሪና ትውልድ አሻጋሪ የእረፍት ባለራዕይ እንዲነሳ በሚል ንዑስ ርዕስ ይህንን የእግዚአብሔርን እውነት ስንካፈል ነበረ ላለፉት 3 ሳምንታት። ዛሬ አራተኛውንና የማጠቃለያውን ክፍል በእግዚአብሔር ቃል እንማራለን። እግዚአብሔር የተመሰገነ። እንግዲህ ይህን መልእክት ስንነሳ በመጀመሪያ ያነሳኑ ጉዳይ በመጽሐፍ ቅዱስ ያሉ የእምነት አባቶችን ሕይወት ማጥናት ያለውን ፋይዳ ከእግዚአብሔር ቃል ተነጋግረናል። እግዚአብሔር የተባረከ ይሁን። መጽሐፍ ቅዱሳችን ዕብራውያን ምዕራፍ 11 ቁጥር 1 እና 2 ላይ የእምነት አባቶች በዙሪያችን እንዳሉ ደመናዎች ከበውን እንዳሉ ከሕይወታቸው ብዙ ገጽታዎች ልንማር እንደሚገባ በእግዚአብሔር ቃል አይተናል። እግዚአብሔር የተመሰገነ ይሁን። ከነዚህ የመጽሐፍ ቅዱስ የእምነት አባቶች ብዙ ነገሮችን እንማራለን። በዚህ ውስጥ አንድ አራት ነገሮችን ለዚህ የኖህ ሕይወት ጥናት መመሪያ እንዲሆነን ነቅሰን አውጥተናል። የተልእኮ መረዳታቸውን እንማራለን። እንደዚሁም የሕይወት እሴቶቻቸውን እንማራለን። የእምነት ጽናታቸውን እንማራለን። የአምልኮ መንፈሳቸውን እንማራለን በሚል በእግዚአብሔር ቃል ብዙ ነገሮች አይተናል። እንግዲህ ከነዚህ የመጽሐፍ ቅዱስ የእምነት አባቶች በዚህ አቅጣጫ ከሕይወታቸው የምንማረው የምንካፈለው እውቀት ብቻ ሳይሆን ጸጋና መንፈስንም ነው። ያን ስናደርግ ደግሞ ዕብራውያን ምዕራፍ 2 እንደሚለን ሸክምን ሁሉ አስወግደን ቶሎ የሚከበንን ኃጢአት አስወግደን በትዕግስት ሩጫችንን እንድንሮጥ አቅም ይሰጡናል ብለናል። ከእምነት አባቶች ከመጽሐፍ ቅዱሳዊ እምነት አባቶች የምናገኘው የሕይወታቸው ተመክሮ ከሕይወታቸው የምናገኘው እውቀት ጸጋና መንፈስ ለእኛ የዕለት ዕለት ሩጫ እግዚአብሔር በፊታችን ያስቀመጠው የመልካም ስራ ሩጫ ላይ አቅም ይጨምርልናል ብለን ተነጋግረናል። እግዚአብሔር የተመሰገነ። እንግዲህ በዚህ አግባብ ውስጥ በዚህ ጥናት ውስጥ የኖህን ሕይወት በእምነት አባቶች የሕይወት ጥናት አስቀድመን ማጥናት የጀመርንበትን ምክንያት በእግዚአብሔር ቃል ተነጋግረናል። ኖህ የነበረበት ዘመን አሁን እኔና እናንተ ያለንበት የዘመን መጨረሻ የሰው ልጅ ጊዜ እንደሚል መጽሐፍ ቅዱስ ማቴዎስ ምዕራፍ 24 ቁጥር 37 የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናል። ሉቃስ 17:26 በኖህ ዘመንም እንደሆነ በሰው ልጅ ዘመንም እንዲሁ ይሆናል የሚል ቃል አለና የኖህን ሕይወት በቅድሚያ ማጥናት የጀመርነው የኖህ ዘመንና የኛ ዘመን ስላላቸው ተመሳሳይነት ነው። ኖህ በነበረበት ዘመን የምድር ፍጻሜ እንደሆነና በዚያ መካከል ግን እግዚአብሔር ለተወሰኑ አካላት ትድግና መዳን ይሆን ዘንድ ኖህን እንደተጠቀመ የእግዚአብሔር ቃል ይነግራል። እኔና እናንተም በዚህ የዘመን መጨረሻና ማገባደጃ እንደ ኖህ ትውልድ ተሻጋሪ ትውልድ አሻጋሪ የእረፍት ባለራእዮች ሆነን እንድንነሳ ከኖህ ሕይወት የምንካፈለው ብዙ መልካም ነገሮች እንዳሉ በማሰብ ነው በኖህ ሕይወት ዙሪያ በዚህ የእምነት አባት ዙሪያ የእግዚአብሔርን ቃል ማጥናት የጀመሩና ብዙዎቻችሁ እንደ መሰከራችሁልን በአንድም በሌላም ሁኔታ እንደነገራችሁን ዘመናችን ከኖህ ዘመን ጋር ያለው መመሳሰል እኛም ከኖህ ጋር ያለን ኃላፊነት መመሳሰል ምን ያህል ጥብቅና ጥልቅ እንደሆነ በትምህርቱ እንደተገነዘባችሁ ነግራችሁናል። Feedback እየሰጣችሁን ያለ ቅዱሳን በአንድም በሌላም እግዚአብሔር ይባርካችሁ ማለት እፈልጋለሁ። በዚህ አጋጣሚ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ በእግዚአብሔር ቃል የመጨረሻውን ክፍል ስንካፈል ባለፉት 3 ሳምንታት ከኖህ ሕይወት የተካፈልናቸው ብዙ ነገሮች አሉ፣ ያየናቸው ነገሮች አሉ። አንደኛ የኖህን የተልእኮውን መረዳት፣ እግዚአብሔር የሰጠውን ተልእኮ እንዴት ነው የተረዳው? ምክንያቱም ዛሬ በዚህ ዘመን እግዚአብሔር የሚሰጠንን ተልእኮ በክርስቶስ ኢየሱስ የሰጠንን አዲስ ኪዳናዊ ተልእኮ የተረዳንበት መንፈስ ተልእኮውን አፈጻጸማችንና አያያዛችንን ይወስነዋል። ዛሬ የእግዚአብሔርን ተልእኮ የአዲስ ኪዳንን ተልእኮ በክርስቶስ የተሰጠን ተልእኮ አብ እኔን እንደላከኝ እኔም እልካቸዋለሁ ያለው የተባለውን ተልእኮ የያዝንበት አያያዝና የአፈጻጸማችን ሁኔታ ከተልእኳችን መረዳት አንጻር የተቃኘ እንደሆነ እናስተውላለንና ከኖህ የተልእኮ መረዳት ብዙ መልካም ነገሮችን አግኝተናል። በመቀጠልም የህይወት እሴቶቹን ዋጋ የሚሰጣቸውን የህይወት እሴቶቹን አይተናል። ከኖህ የህይወት እሴቶችም እንዴት ትውልድ ተሻጋሪ ትውልድ አሻጋሪ የእረፍት ባለራዕይ መሆን እንደሚቻል በእግዚአብሔር ቃል አይተናል። እነዚህ የተልእኮ መረዳቶቹ የህይወት እሴቶቹ የትውልድ ተሻጋሪ ትውልድ አሻጋሪ የእረፍት ባለራዕይ ለመሆኑ ወሳኝ ሚና እንዳላቸውም በእግዚአብሔር ቃል አይተን እኛም ከዚያ እውነት ተካፍለን ከዚያ መንፈስና ጸጋ ተካፍለን ይህንኑ እያደረግን እንገኛለን። በሶስተኛ ደረጃ ያየነው ደግሞ የእምነት ጽናቱን ነው። የእምነት ጽናቱ ኖህ የነበረው የእምነት ጽናት ይሄም የእምነት ጽናቱ ምን ያህል ትውልድ ተሻጋሪ፣ ትውልድ አሻጋሪ የእረፍት ባለራዕይ እንዳደረገው በእግዚአብሔር ቃል አያይዘን እኛም በእምነታችን እንዴት መጽናት እንደሚገባን፣ የእምነት ጽናት ምን እንደሆነ፣ በእምነታችን በምን በምን አቅጣጫ እንደምንጸና በእግዚአብሔር ቃል ከኖህ ሕይወት ተሞክሮ ወስደናል። እንግዲህ ከኖህ ሕይወት ያጠናነው ነገር እንደዚሁ ጥቅሶች ወይም ደግሞ አስተሳሰቦች ብቻ ሳይሆን መንፈስም እየተካፈልን ጸጋም እየተካፈልን እንደሆነ በእግዚአብሔር ቃል እያሰመርን ነው የሄድነው። ምክንያቱም የእምነት አባቶችን ሕይወት ስናጠና እንዲሁ ደረቅ biography፣ ደረቅ የህይወት ታሪክ አይደለም የምናጠናው። በህይወታቸው ውስጥ የእግዚአብሔርን እጅ እያየን፣ የእግዚአብሔርን ጸጋ እያየን፣ የእግዚአብሔርን መንፈስ እያየን በአባቶቻችን የነበረ ያ መንፈስ በእኛም እንዲሆን እያመንን ነው ከህይወታቸው ተሞክሮ የምንወስደው። እንዲያውም መጽሐፍ ቅዱስ ዕብራውያን ምዕራፍ 12 ቁጥር 1 እና 2 ላይ ሲናገር ምን ይላል? እንግዲህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እንደ ደመና፣ ደመና ዝም ብሎ ተራ ይሄ ዝም ብሎ ህይወት የሌለው ነገር አይደለም። In a sense ደመና በውስጡ ዝናብ አለ። ደመና ሲከበን የሚመጣ ዝናብ አለ። ወይ ደመና ሲከበን ከፀሐይ ይከልለናል፣ ወይ ደግሞ ውሃ ያዘንብልናል። ደመና ውስጡ የሆነ ነገር አለ። እነዚህ ሰዎች ህይወት ዝም ብሎ ተራ ደረቅ ታሪክ አይደለም። እንደ ደመና ነው። ውስጡ የሚፈስ የሚያፈሰው ነገር አለ። እንደገና ደግሞ በእነሱ ህይወት ተሞክሮ ውስጥ የምናገኛቸው ማስተዋሎች ከክፋት ጥቃት፣ ከፀሐይ ሐሩር እንደሚጠብቀንም የምንገነዘብበት አግባብ እንዳለ ለማመላከት ነው። በዚህ አግባብ መንፈስ ቅዱስ ስለ እምነት አባቶች የተናገረው። ስለዚህ የህይወት ተሞክሯቸውን ስናጠና፣ የኖህንም ስናጠና የኖህ ህይወት እንደ ደመና ሆኖ ከዚያ የህይወት ተሞክሮ ውስጥ የፈሰሰልን ብዙ መልካም ነገር እንዳለ፣ መቼም ብዙዎቻችን በዚህ ዘመንና አሁን እኛ ያለንበት ዘመን ልክ እንደ ኖህ ዘመን ጊዜ ሁሉ ነገር የተዘበራረቀበት፣ ፍጻሜ በደጅ ያለበት ጊዜ እንደሆነ እናውቃለንና እኔና እናንተም ከዚህ የእግዚአብሔር ሰው የእምነት አባት የምንወስደውን ወስደን የምንካፈለውን ተካፍለን እኛም በዘመናችን ትውልድ የሚሻገርበት ትውልድንም የምናሻግርበትን እግዚአብሔርን ሐሳብና ፈቃድ ልንፈጽም ልንነሳ ያስፈልጋል። እግዚአብሔር የተመሰገነ ይሁን። ዛሬ በማጠቃለያ የምናየው ከኖህ ሕይወትም የምንካፈለው አቅጣጫ ደግሞ የአምልኮ መንፈሱ ነው። ኖህ የአምልኮ መንፈሱ ወገኖቼ ልክ እንደ ትውልድ ተሻጋሪ፣ እንደ ትውልድ አሻጋሪ የእረፍት ባለራእይነቱ በጣም ጠቃሚ ቁም ነገሮችን የሚያሳየን ነገር አለ። ምንድን ነው የኖህ የአምልኮ መንፈስ? የአምልኮ መንፈስ ስንል በመጀመሪያ እንዲሁ አንዳንድ ጊዜ አንዳንድ ቃላቶችን ያወቅን ይመስለናል። ነገር ግን እነዚያ ቃላቶች፣ እነዚያ አባባሎች ይሄ ትርጉም ከራሴ አይነት ግንዛቤ ይዘን ነው። አንዳንዴ ይሄ ማለት ይሄ ማለት ነው ብለን እናስብና ያ ቃል በተጠራ ጊዜ፣ ለምሳሌ አምልኮ መንፈስ ስንል ሁሌ የሚታይ እጅ አንስቶ ሙዚቃ፣ ዝማሬ፣ በቃ ይሄ አይነት ነገር ነው የሚታይ። አምልኮ ለሚለው ቃል ትርጉም ከራሴ ያለን የራሳችን ትርጓሜ ዝማሬ፣ ደስ ብሎን በእግዚአብሔር ፊት celebrate የምናደርግበት ሁኔታ ብቻ ነው የሚታየን። ነገር ግን መጽሐፍ ቅዱስ አምልኮ በሚልበት ጊዜ አሁንም የኖህን ሕይወት በዚህ አግባብ እንድናጠና ትንሽ የጠራና መጽሐፍ ቅዱሳዊ ልኩን የጠበቀ ትርጓሜ ልንይዝ ያስፈልጋል። በመጀመሪያ አምልኮ ማለት ለእግዚአብሔር አምላክነት፣ በደንብ አስተውሉኝ። አምልኮ ስንል ለእግዚአብሔር አምላክነት ያለንን ክብር፣ ፍቅር፣ ፍርሃት፣ መገዛትና መሰጠት ወይም devotion በሁሉ ጊዜና በሁሉ ቦታ የምንገልጽበት መንፈስና መንገድ ነው። አምልኮ ማለት ለእግዚአብሔር አምላክነት፣ ለእግዚአብሔር አምላክ to his official position, not domestic position። አሁን ለእግዚአብሔር አባትነት አይደለም አምልኮ ያለው፣ ለእግዚአብሔር አምላክነት ነው ወገኖቼ። ለእግዚአብሔር አምላክነት ያለንን ክብር፣ ፍቅር፣ ፍርሃት፣ መገዛትና መሰጠት ወይም devotion and submission በሁሉ ጊዜና በሁሉ ቦታ የምንገልጽበት መንፈስና መንገድ ማለት ነው። ከእግዚአብሔር ጋር ያለን፣ ከአምላክነቱ ጋር ያለንን በእነዚህ አቅጣጫዎች የተዋቀረ መስተጋበር ማለት ነው እንጂ አምልኮ መዘመር፣ አምልኮ እጅ ማንሳት፣ አምልኮ ቅኔ መቀኘት ማለት ብቻ አይደለም። ለአምላካችን ያለንን ፍቅር የምንገልጽበት አንድ ገጽታ ሊሆን ይችላል። በእውነትና በመንፈስ በንጹህ ልብ ሆነን እግዚአብሔርን ልናመልክ እንችላለን። የአምልኮ ግን ይዘት በዚህ አቅጣጫ ብቻ የተቃኘ እንዳልሆነ፣ ዛሬ እግዚአብሔርን አመልካለሁ ወይ ብለን ስንጠይቅ እዘምራለሁ ወይ፣ ብቻ አይደለም። አጨበጭባለሁ ወይ፣ እዘላለሁ ወይ፣ እልልላለሁ ወይ፣ በገና የሙዚቃ መሳሪያ ተጠቅሜ እግዚአብሔርን አወድሳለሁ ወይ ብቻ በሚለው ጥያቄ ልንመልሰው አይገባም። አምልኮ ማለት ለእግዚአብሔር አምላክነት፣ God እግዚአብሔር አምላክ ነው። መጽሐፍ ቅዱስ እንዲህ ይለናል፣ ኢዮብ ምዕራፍ 21 ቁጥር 15፣ እናመልከው ዘንድ ሁሉን የሚችል አምላክ ማን ነው? እናመልከው ዘንድ የሚመለከው አምላክ ነው። አምልኮ ለአምላክ ነው። በሰማይ በምድር ከምድርም በታች አንድ አምላክ እንዳለ እናውቃለን ብሏል ሐዋርያው ጳውሎስ። እርሱም የክርስቶስ ኢየሱስ አምላክና አባት እግዚአብሔር አብ እንደሆነ መጽሐፍ ቅዱስ ይነግረናል። እግዚአብሔር የተባረከ ይሁን። ለእግዚአብሔር አምላክነት፣ እግዚአብሔር አምላክ ነው ስንለው እግዚአብሔር is a sovereign being። አምላክነት ለምሳሌ አባትነት ባህሪው ነው። አምላክነት ስልጣኑ ነው። አምላክነት ማንነቱ ነው። አምላክነት essence ኡ ነው። ሁሉን ቻይነቱ፣ ሁሉን አዋቂነቱ፣ ከሁሉ በፊት መሆኑ፣ ከሁሉ በኋላ መሆኑ፣ ከሁሉ ሁሉ በሁሉ መሆኑ። አምላክነት actually የሰው ቋንቋና ሀሳቤ describe የማያደርገው identity ነው። አምላክነት፣ የእግዚአብሔር አምላክነት። ምክንያቱም ሌላ አምላክ የለም። በሰማይ በምድር ከምድር በታች ሌላ አምላክ የለም። አንድ አምላክ እግዚአብሔር አባታችን ነው። እሱ እግዚአብሔር አምላክነቱ የሚገለጥበት በምን ትመልስሉኛላችሁ እኮ ብሏል። በምን ትገልጹኛላችሁ? የአምላክነቱ መግለጫ የለም ወገኖቼ። እና ለዚህ አምላክነቱ የምናሳየው ክብር፣ ለዚህ አምላክነቱ የምናሳየው ፍቅር፣ የምናሳየው ፍርሃት፣ የምናሳየው መሰጠት፣ ይሄንን አግባብ ነው እንግዲህ አምልኮ የምንለው። እግዚአብሔር የተባረከ ይሁን። ለዚህም ነው ጸሐፊው ሲናገር ኢዮብ 21:15 ላይ እናመልከው ዘንድ ሁሉን የሚችል አምላክ ነው። አምልኮ ከእግዚአብሔር አምላክነት ጋር የተያያዘ ነው። አንዳንድ ጊዜ እግዚአብሔርን በክርስቶስ ኢየሱስ አምነን ከሱ ተወልደናል፣ ልጆቹ ሆነናል። እኛ አሁን የቤት ሰዎች ነን፣ ልጆቹ ነን። ነገር ግን እግዚአብሔር አባታችን አምላክም ነው፣ አምላካችንም ነው። ወገኖች፣ አንዳንድ ጊዜ ለምሳሌ የጠቅላይ ሚኒስትር ልጅ ወይም የፕሬዚደንት ልጅ ብትመለከቱ domestically in personal connection ያ ሰው አባት ነው። ቤት አብሮ ይጫወታል፣ አብሮ ይላፋል፣ ይሳሳቃል፣ ምን ይላል። ነገር ግን ያ ጠቅላይ ሚኒስትር ይሁን ፕሬዚደንት ወይም ንጉስ official position ደግሞ አለው። ይሄ ተጨባጭና አደባባዩ ደግሞ ስፍራ አለው። አሁን ያ የፕሬዚዳንቱ ወይም የጠቅላይ ሚኒስትሩ ልጅ በ official position ኑ ከአባቱ ጋር ያለው መስተጋብር ይለያል እኮ። በዚያ ስፍራ ፕሮቶኮል አለ፣ የተለያዩ የተለያዩ ነገሮች አሉ መጠበቅ ያለባቸው። Address ም ሲደረግ በጉዳይ እንኳን ቢገናኙ እንደ አባትና ልጅ ብቻ አይደለም፣ እንደ አምላክ ወይም ደግሞ እንደ ንጉስ፣ እንደ ጠቅላይ ሚኒስትር የሚገናኙበት ሁኔታ እንዳለ የእግዚአብሔር ቃል የሕይወት ተሞክሮም በብዙ ነገሮች ተፈጥሮም የሚያስተምረን ጉዳይ ነው። ስለዚህ የእግዚአብሔርን አምልኮ ከእግዚአብሔር አምላክነት ጋር ነው። ክብር ለኢየሱስ ይሁን። አዎ፣ አባታችንን ያቀርበናል፣ አንፈራውም። ይሄ የሚያስጨንቅ ፍርሃት የለብንም። የአምላክነቱ ግን ፍርሃት እሱን ለመታዘዝ እሱን ለማክበር ግን አቅም ይሆነናል። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱሳችን ይሄን ነው የሚለው። መጽሐፈ ኢያሱ ምዕራፍ 24 ቁጥር 18 ላይ የእግዚአብሔር ቃል ሲነግረን፣ መጽሐፈ ኢያሱ ምዕራፍ 24 ቁጥር 18 ላይ እግዚአብሔር አሕዛብን ሁሉ በምድሪቱም የተቀመጡትን አሞራውያንን ከፊታችን አሳደደ ይላል። ከዚያስ ስለዚህ እርሱ አምላካችን ነውና እግዚአብሔር እናመልካለን። እርሱ አምላካችን ነውና እግዚአብሔር እናመልካለን። So አምልኮ ለእግዚአብሔር አምላክነት የምንሰጠው ምላሽ ነው። ከእግዚአብሔር አምላክነት ጋር ያለን ተግባራዊ መስተጋብር ሂደት ነው ማለት ነው። ለእግዚአብሔር አምላክነት፣ ሃሌሉያ፣ to his official position as the ruler of the universe፣ የልዕለ ዓለሙ የበላይ፣ ሁሉን ቻይ፣ ሁሉን አዋቂ፣ ከሁሉ በላይ፣ በቅጽበት ሁሉን ሊያጠፋ ሁሉን ሊሰራ እንደሚችል፣ ከሰው እሳቤ በላይ የሆነ፣ describe ሊደረግ የማይችል ማንነት ያለው እንደሆነ በመገንዘብ በዚህ እሳቤ ውስጥ ከእሱ ጋር የምናደርገው መስተጋብር ነው። እግዚአብሔር የተመሰገነ። ለዚህ ነው መጽሐፍ ቅዱስ አምልኮ የሚመስለው ሁሉ አምልኮ እንዳልሆነ በተግሳጽ የሚነግረን። ያዕቆብ ምዕራፍ 1 ቁጥር 26 ላይ አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው ይላል። ስለዚህ የማስመሰል አምልኮ አለ። ያ ከንቱ አምልኮ ነው። ምክንያቱም ምን አለ? ልቡን እያሳተ ይላል። ወገኖቼ፣ አምልኮ is more of an attitude than an act፣ ከድርጊት ያለፈ ነው። የልብ ስፍራ፣ የልብ ሁኔታ፣ ልባችን የት ነው ያለው? እግዚአብሔርን በተመለከተ እግዚአብሔርን እንደ አምላክነቱ እያየ ነው ወይ ልባችን? እግዚአብሔር እንደ አምላክነቱ በሚያይ ልቡ ስንሆን አምልኳችን እውነተኛ፣ ፍሬያማ፣ መልካም ይሆናል። እዚህ ላይ ከንቱ አምልኮ ይለዋል። የልብ ሁኔታን አይቶ እንግዲህ አንደበቱን ሳይገታ ልቡን እያሳተ ማለት ያው የልብ መሳት አንደበትን ያስታል። አንደበት የልብ ፍሬ ነውና ሰው በልቡ ከሞላው በአፉ ይናገራልና። ስለዚህ ልባችን ከእግዚአብሔር አምላክነት ግንዛቤ ከሸሸ፣ ከዚያ ያንን የእግዚአብሔርን አምላክነት ግንዛቤ ባላወቅንበት የምናደርገው ይሄ act of worship በምንም በምንም መልኩ ይገለጥ act of worship ከንቱ እንደሆነ፣ የማይሰራ እንደሆነ፣ አንዳንድ ጊዜ በሕክምና ኪኒኖች ውስጥ ምን የሚባል አለ? Placebo የሚባል አለ። ዝም ብሎ መድኃኒቱን ይመስላል፣ ግን ውስጡ ምንም የለውም። የሕክምና active እንትን እንደዛ አይነት ከንቱ ነው። እሱን ስትውጠው placebo ነው። ምንም ገብቶ የሚሰራው ነገር የለም። ግን ያንኑ ይመስላል፣ መልኩ ያንኑ ይመስላል። ልክ እንደዚሁ አንዳንድ ጊዜ ደግሞ አይታችኋል። የእሳት ማቀጣጠያ ሳሎኖች ውስጥ አንዳንድ ቦታ ላይ በጣም የሚንበለበል እሳት ታያላችሁ። ግን እንትን የለውም፣ ይሄ flame የለውም። ኤሌክትሪክ ነው። በኤሌክትሪክ ነው፣ መልኩን ነው የሚያሳየው። ከንቱ ነው። ምንም የእሳት መልክ እንጂ የእሳትነት የሌለው ነገር ነውና ያንን አይነት ነገር ይኖራል። መልኩ ሊኖረው ይችላል። ክብር የተሰጠ፣ ፍቅር የተሰጠ፣ ፍርሃት የተገለጠ ሊመስል ይችላል። ነገር ግን የልባችን ሁኔታ እግዚአብሔርን በአምላክነቱ ተገንዝቦ ካልሆነ የትኛውም አይነት የአምልኮ አገላለጥ ፍሬ ቢስና ከንቱ እንደሆነ የእግዚአብሔር ቃል ይነግረናል። እንግዲህ አምልኮ ማለት ይሄ እንደሆነ እንድንገነዘብ ስላሰበ ነው። ከዚያም ቁጥር 27 ላይ ምን ይላል? ንጹሕ የሆነ ነውር የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው። ንጹሕ የሆነ ነውር የሌለበት ወይም አምልኮ በእግዚአብሔር አብ ዘንድ ይህ ነው አለ። ክብር ለኢየሱስ ይሁን። እና እዚህ ላይ በሁለት ጭብጦች እውነተኛ አምልኮን፣ ነውር የሌለበትን ንጹሕ አምልኮን ሲናገር አንደኛው ፍቅርን መግለጥ ነው አለ። ወላጆች የሌላቸውን ባልቴቶች በመከራቸው መጠየቅ ምናምን እያለ ከተናገረ በኋላ ሁለተኛውን ደግሞ በዓለም ከሚገኝ እድፍ ሰውነትን መጠበቅ ነው። ስለዚህ የእውነተኛ ንጹሕ ነውር የሌለበት በእግዚአብሔር ፊት አምልኮ ይሄ ነው የሚባለው እውነተኛ የፍቅር መገለጥ እንደዚሁም ደግሞ ራስን በመቀደስ መጠበቅ እንደሆነ ይሄ አዲስ ኪዳናዊነት ያስቀምጥልናል። ይሄ ሁሉ ምላችሁ ምንድነው? አምልኮ ከእግዚአብሔር አምላክነት ጋር ያለን ተግባራዊ የመስተጋብር ሂደትና ይዘት ስለመሆኑ ለማስመር ነው። እግዚአብሔር የተመሰገነ። እንግዲህ የእግዚአብሔር ቃል ቅድምም እንደነገርኳችሁ አምልኮ ሲባል ወደ አእምሯችን ቶሎ የሚመጣው ነገር ዝማሬው፣ ውዝዋዜው፣ እነዚህ ሁሉ እግዚአብሔር ፊት የምናደርጋቸው celebration ኖች ናቸው። እነሱ የአምልኮ አንድ አካል ናቸው። በእውነተኛ እግዚአብሔርን አምላክነት ተገንዝበን የምናደርጋቸው ከሆነ ግን አምልኮ ከዛ ያለፈ ነው። ለእግዚአብሔር ፍቅራችንን፣ ክብራችንን፣ ፍርሃታችንን ለአምላክነቱ እንደ አምላክነቱ እግዚአብሔር የተባረከ ይሁን። እንደዚያ ስናደርግ ቅድም እንዳልኳችሁ ለምሳሌ የዛ ጠቅላይ ሚኒስትር ልጅ የአንድ መስሪያ ቤት ኃላፊ ቢሆንና ጠቅላይ ሚኒስትር የሆነው አባቱ ወደዛ መስሪያ ቤት ቢመጣ ለጉብኝት official position ይዞ ቢመጣ ያ ልጅ ንግግር ሲያደርግ አባባ፣ daddy፣ ባባ ምናምን ብሎ አይደለም address የሚያደርገው። አሁን እንትኑን ይጠብቃል። ጠቅላይ ሚኒስትርነቱን ይጠብቅና በ official position ሲገናኘው ክቡር ጠቅላይ ሚኒስትር፣ የተከበሩ የሀገራችን ጠቅላይ ሚኒስትር ብሎ ነው በ title ኡ ሁሉ የሚጠራው። ይሄ ምንድነው? ለአባቱ ግንዛቤ ሰጥቶታል ለ official position ኑ። አንዳንድ ጊዜ እኔና እናንተ ከእግዚአብሔር ጋር ባለን ነገር እንዲህ አይነት ግንዛቤ ሳይኖር አምልኳችንን ጭብጡን ይዘቱን ይሄ ማለት ፍቅር የለንም፣ ነፃነት አይሰማን ማለት ሳይሆን አንዳንድ ተግባራዊ ነገሮቻችን ግን እግዚአብሔርን እንደ አምላክ የማያይ እስኪመስል ድረስ ብዙ ለእግዚአብሔር ያለን ክብር፣ ለእግዚአብሔር ያለን ፍርሃት፣ ለእግዚአብሔር ያለን ፍቅር፣ ለእግዚአብሔር ያለን devotion መሰጠት እና submission ጥያቄ ውስጥ የሚያስገቡ እንቅስቃሴዎች እናደርግና justify የምናደርገው አይ አባቴ ነው። አሁን ያ official መጥቶ እንግዲህ daddy መጥቷል ምናምን ቢል unprotocoled ይሆናል፣ unethical ይሆናል፣ ብዙ ጉዳት ላያመጣ ይችላል። የኔና የናንተ ህይወት ግን ከእግዚአብሔር ጋር ባለን የአምልኮ መስተጋብር ግን ብዙ አንደምታዎች ስላሉት በማስተዋል ይሄ ለአባትነቱ ያለንን ነፃነት፣ በአባትነቱ ፊት ያለንን ድፍረትና ነፃነት የሚቀማ ሳይሆን ነገር ግን በማስተዋል ለእግዚአብሔር የአምላክነት official position ስፍራን መስጠት ነው።
እንፈራዋለን። እግዚአብሔር አምላክ ነው። የሚያቅፈን፣ የሚምረን፣ ከመሬት የሚያነሳን፣ ቆሻሻችን እያጠበ የሚያቅፈን ውድና መሐሪ አባት ቢሆንም ነገር ግን ደግሞ እንፈራዋለን። አምላክ ነው፣ የሚባላ እሳት ነው። ክብር ለኢየሱስ ይሁን። ይበላናል፣ ያጠፋናል በሚል የስጋት የጭንቀት ፍርሃት ሳይሆን የክብር ፍርሃት ደግሞ ሊያደርግ ይችላል። እኛ ካመጽንበት ደግሞ እግዚአብሔር እኮ እንደ አባትነቱም እንደ አምላክነቱም ሊቆጣና ሊቀጣ ሊቆጣና ሊፈርድ ይችላል የሚልም እሳቤ መጥፋት የለበትም። ያ በሱ ዘንድ ያለን ነፃነት የሚቀማ ሳይሆን የበለጠ እሱን እያከበርን ከሱ ጋር ያለን ህብረትና ትስስር ጠንካራና መሰረት ያለው እንዲሆን ያደርጋል። እግዚአብሔር ይመስገን። መጽሐፍ ቅዱሳችን መጽሐፈ ኢዮብ ምዕራፍ 15 ቁጥር 4 ላይ፣ መጽሐፈ ኢዮብ ምዕራፍ 15 ቁጥር 4 ላይ ሲናገር አንተም እግዚአብሔርን መፍራት ታፈርሳለህ፣ ከዚያስ በእግዚአብሔር ፊት አምልኮን ታስቀራለህ። So ልክ እግዚአብሔርን መፍራት ስንተው አምልኮ ቀርቷል። No matter how beautiful form in beautiful form we deliver it፣ በምንም በሚያምር ሁኔታ እናቅርበው፣ ነገር ግን እግዚአብሔርን መፍራት ካፈረስን፣ እግዚአብሔርን መፍራት ካፈረስን አምልኮን አስቀርተናል። አምልኮና እግዚአብሔርን መፍራት፣ አምላክነቱን መፍራት። እግዚአብሔር ይመስገን። መጽሐፈ ኢያሱ ምዕራፍ 24 ቁጥር 24 ምን ይላል? ሕዝቡም ኢያሱን አምላካችንን እግዚአብሔርን እናመልካለን፣ አምላካችንን እግዚአብሔርን እናመልካለን። How? ድምፁንም እንሰማለን አሉት። Submission, devotion። አምልኳችን የሚገለጠው ድምፁን በመስማት ነው፣ ሰምቶ በመታዘዝ፣ ሰምቶ በማድረግ ውስጥ ነው እያለ ይነግራቸዋል። እንግዲህ እነዚህን ሁሉ መንደርደሪያ ሐሳቦች የኖህን የአምልኮ መንፈስ ዝርዝር ከማየታችን በፊት የአምልኮ መንፈስ ምንድን ነው? አሁን የኖህን አምልኮ መንፈስ እናጥናለን ስንል የቱ ጋ ነው ኖህ የዘመረው? የቱ ጋ ነው ኖህ እንደ ዳዊት በገና የደረደረው? የቱ ጋ ነው ኖህ እንዲህ ያደረገው እንደዛ ያደረገው ብለን ጥያቄ ውስጥ እንዳንገባ በትርጉም ከራሴ የአምልኮ ግንዛቤ ተነስተን ማለት ነው። ይሄ ነው አምልኮ፣ is total devotion and submission to the divinity of God፣ ለእግዚአብሔር አምላክነት ያለን ሙሉ መሰጠትና ሙሉ መገዛት፣ እንደዚሁም ለእግዚአብሔር አምላክነት የምንሰጠው ክብር፣ የምንሰጠው ፍቅር፣ የምናሳየው ፍርሃት፣ እነዚህ ሁሉ ተዳምረው አምልኳችንን ሙሉና በእግዚአብሔር ፊት ይሄ ነው የሚባል ያደርጉታል። እግዚአብሔር ይመስገን። እንዴት ነው አምላኬን የማፈቅረው? በዝማሬ ብቻ አይደለም፣ በፍቅር ዜማዎች ብቻ አይደለም። ነገር ግን እግዚአብሔርን እወዳለሁ እያለ ወንድሙን የሚጠላ ውሸተኛ ነው ይላል። ስለዚህ ወንድሞቻችንን ባለን ነገር በምንችለው ሁሉ በተግባራዊ ፍቅር ስንወድ አምልኳችን ነው ብሎናል ያዕቆብ። እግዚአብሔር ይመስገን። ኖህንም እስቲ በዚህ አግባብ እንመልከተው። አሁን በእነዚህ ዝርዝር ሁኔታዎች ውስጥ ሳይሆን ስለ ኖህ የተጻፈልን ኖህ የተናገረባቸው መጽሐፍ ቅዱሳዊ ክፍሎች በጣም ጥቂት ናቸው። ጥቂት ቦታዎች ላይ ነው። እንዲያውም ንግግሩ ብዙ ቦታ ላይ በዘፍጥረት ምዕራፍ 6 ጀምሮ ኖህን ከተዋወቅነው ጀምሮ እስከ ምዕራፍ 9 10 ድረስ ኖህን የተናገረባቸው ቦታዎች ላይ ከልጆቹ ጋር ያደረገው ንግግር እንደነበረ ነው የምናየው። ብዙ ተገልጦ የምናየው ነገር የለም። ግን የአምልኮ መንፈሱን እንድንረዳ የሚያደርጉ በሱ ሕይወት ዙሪያ የተተረኩ ትርክቶቹ ብዙ ግንዛቤ ይሰጡናል ብዬ አስባለሁ። በመጀመሪያ ደረጃ የኖህ አምልኮ መንፈስ፣ ለእግዚአብሔር ያለው devotion፣ ከእግዚአብሔር ጋር ያለው መስተጋብርን በተመለከተ ዘፍጥረት ምዕራፍ 8 ቁጥር 18 ላይ እንደዚህ ይለናል። ኖህም ልጆቹንና ሚስቱን የልጆቹንም ሚስቶች ይዞ ወጣ። አሁን ከነዚያ 300 ቀናት በኋላ ወጣ መሬት ላይ። ከዚያስ አራዊቱም ሁሉ፣ ተንቀሳቃሽ ሁሉ፣ ወፎቹም ሁሉ፣ በምድር ላይ የሚርመሰመሰው ሁሉ በየዘመዳቸው ከመርከብ ወጡ። ልክ ኖህ ከዚያ መርከብ ውስጥ፣ ከዚያ ሞት ውስጥ፣ ከዚያ ነገር ውስጥ ሲወጣ ምንድን ነው ያደረገው? ቁጥር 20 ኖህም ለእግዚአብሔር መሰዊያን ሰራ። ኖህ ለራሱ ምንም ነገር ከመስራቱ በፊት፣ ለሚስቱ፣ ለልጆቹ፣ ለልጆቹ ሚስቶች ምንም ከመስራቱ በፊት as the head of the family፣ እንደ በቤተሰቡ ራስነት ለራሱም ይሁን ለልጆቹም ለሚስቱም ለልጆቹም ሚስቶች ለቤተሰቡ ምንም ከማድረጉ፣ even ለእንስሳዎቹ ለምን ምንም ከማድረጉ በፊት አስቀድሞ ለእግዚአብሔር መሰዊያን የሰራው። አያችሁ፣ የኖህ የአምልኮ መንፈስ ለእግዚአብሔር ቅድሚያ የመስጠት፣ priority to God። ይሄ ነው። ከእግዚአብሔር ጋር ባለን ቅድም እንዳልኳችሁ ለአምላክነቱ ክብር፣ ፍቅር በምንሰጥበት ሂደት ውስጥ ዋናው የሚያሳየን ነገር ኖህ ለእግዚአብሔር ቅድሚያ የሰጠበትን መንፈስ ነው። ዛሬም የኖህ የአምልኮ መንፈስ እኔና እናንተም እንካፈል ዘንድ ያስፈልጋል። ዛሬ ቅድሚያ የምንሰጠው ነገር ነው። ወጥቶን ምንድን ነው የምናደርገው? አጋጣሚ ስናገኝ ምንድን ነው የምናደርገው? አንዳንድ ነገሮች ሲከፈቱልን፣ አንዳንድ opportunity ዎች ሲከፈቱልን፣ አንዳንድ ነገሮች ውስጥ ስንገባ፣ አድማሳችን ሲሰፋ፣ አዳዲስ ነገሮችን ስንረግጥ የመጀመሪያ ነገራችን ምንድን ነው? ለእግዚአብሔር ነው የምንሰራው ወይስ ለራሳችን? ወይስ ለራሳችን ለሆኑ አካላት? ለራሳችንና ለራሳችን ለሆኑ አካላት መስራት ወንጀል አይደለም። ቅድሚያ ግን ለማን ነው የሚሰጠው? ማቴዎስ ወንጌል ምዕራፍ 6 ቁጥር 33 ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ይህ ሁሉ ይጨመርላችኋል። ስለዚህ ከኖህ የአምልኮ መንፈስ የምንረዳው ነገር ቅድሚያ ለእግዚአብሔር፣ ወጥቶ መጀመሪያ ለእግዚአብሔር። ይሄ ሰውዬ እኮ ይህን ሁሉ ሰራዊት ይዞ ወጥቷል። የእሱ ቤተሰቦች አሉ። ከዛ ባለፈ አራዊት ሁሉ አሉ። አሁን እንዴት ነው አራዊት ሁሉ ገና አዲስ ምድር እኮ ውስጥ ነው ያሉት። ወዴት ያሰማራ፣ እንዴት ላርጋችሁ፣ ቆይ ጎጆ ልስራ፣ እዚህ ጋር እንዲህ ላርግ አላል። መጀመሪያ ወጣና ለአምላኩ ለእግዚአብሔር። የቀናችን መጀመሪያ ለማን ነው የሚሰጠው? የገቢያችን መጀመሪያ ለማን ነው የሚሆነው? የህይወታችን መጀመሪያ፣ የሰዓታችን መጀመሪያ፣ እነዚህ ነገሮች ይሄ the issue of priority የአምልኳችንን መንፈስ የሚታይበት ነገር ነው። ኖህ የአምልኮ መንፈስ የታየበት አንደኛው ነገር የ priority የቅድሚያ የሚሰጠው አካል ማን ነው? አምላኩ እግዚአብሔር። እግዚአብሔር የተመሰገነ። እኛም ዛሬ በዚህ ወጥ ውስጥ ከተመላለስን እኔና እናንተም እንደ ኖህ፣ no wonder ኖህ ትውልድ አሻጋሪ፣ ትውልድ ተሻጋሪ የእረፍት ባለራዕይ ሆኖ ስለመነሳቱ እግዚአብሔር ይመስገን። በሁለተኛ ደረጃ በዚሁ የእግዚአብሔር ቃል ውስጥ የምናየው ምን ይላል? ኖህም ይላል ለእግዚአብሔር መሠዊያ ሰራ። ከዚያስ ከንጹህም እንስሳ ሁሉ ከንጹህም ወፎች ሁሉ ወሰደ፣ በመሠዊያ ላይ መስዋዕት አቀረበ። ሁለተኛው የኖህን የአምልኮ መንፈስ እንግዲህ መሠዊያ ሰራ፣ ያው አምልኮ ለእግዚአብሔር ሊያቀርብ ነው። እግዚአብሔርም ከኖህ የወጣውን መዓዛ እንዳሸተተ እናውቃለን መጽሐፍ ቅዱስ እንደሚለን። ስለዚህ ወደ እግዚአብሔር የደረሰ ከእግዚአብሔር ጋር የተገናኘበት ሂደት ነበር ያ መሠዊያ ሰርቶ መስዋዕት የማቅረብ ሂደቱ። እግዚአብሔር ይመስገን። ነገር ግን አሁንም የአምልኮ መንፈስ አንደኛ ቅድሚያ ለእግዚአብሔር፣ ሁለተኛ ደግሞ ከንጹህ እንስሳ ከንጹህም ወፎች ሁሉ ወሰደ፣ በመሠዊያም ላይ መስዋዕትን አቀረበ ይላል። ሌላው ንጹህ የሆነውን ለእግዚአብሔር ማቅረብ፣ ከእግዚአብሔር ጋር ባለን ለአምላክነቱ የምናሳየው ክብር፣ የምናሳየው ፍቅር፣ የምናሳየው ፍርሃትና የምናሳየው መሰጠትና መገዛት የሚገለጥበት substance ንጹህ ነው ወይ ወይስ እንደ ነገሩ ትርፍራፊው ያረጀው የተበላሸው ነው ወይ? ወገኖቼ የኖህ አምልኮ መንፈስ ውስጥ ከንጹህ እንስሳት ከንጹህ ወፎች፣ ስለዚህ ንጹህ የሚባሉትን ነገር መርጦ ነው። By the way ንጹህ እንስሳት ንጹህ ወፎች የሚባለው ኖህ ከሙሴ በፊት ነው። በሙሴ ሕግ ውስጥ ነው ስለ ንጹህ እንስሳት የቀረቡት ነገሮች። ግን እሱ ግን somehow ይሄ ለእግዚአብሔር አይገባም፣ ይሄ እንስሳ ለእግዚአብሔር ይገባል፣ ይሄ እንስሳ እያለ በህሊና ዘመን ውስጥ ነው ያለው። በህሊናው ንቃትና ቅንነት ነበረ ንጹህ ንጹህ ነገሮች የተሻለ የሚመስለውን ነገር እየመረጠ ለእግዚአብሔር ያቀረበው። ዛሬ ቅድሚያ ለእግዚአብሔር ከመስጠት ባለፈ የአምልኳችን መንፈስ የሚገለጥበት ለእግዚአብሔር የምናቀርበው ነገር አምልኮ ፍቅራችንን ስንገልጥ፣ ክብራችንን ስንገልጥ፣ ፍርሃታችንን ስንገልጥ፣ መገዛታችንን መስጠታችንን ስንገልጥ ምንድን ነው የምናቀርበው? የእግዚአብሔር ቃል በትንቢተ ሚልኪያስ ላይ የእስራኤልን ካህናት እግዚአብሔር የገሰጸበትና actually የረገመበት አንደኛው ጉዳይ ይሄ ዝንፈት እንደሆነ ቃሉ ይነግረናል። ትንቢተ ሚልኪያስ ምዕራፍ 1 ቁጥር 6 እናንተ ስሜን የምታቃልሉ ካህናት ሆይ፣ ልጅ አባቱን ባሪያም ጌታውን ያከብራል። እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ? ይላል የሰራዊት ጌታ እግዚአብሔር። እናንተም ስምህን ያቃለልን በምንድን ነው ብላችኋል። እነሱ አላወቁም። ስሙን አቃለውት እንደሚገባው ለአምላክነቱ፣ ለአባትነቱ፣ ለጌትነቱ የሚገባውን ክብር፣ ፍቅር፣ ፍርሃት ሳያሳዩ ቀርተው እንኳን አላወቁትም። አንዳንድ ጊዜ እኮ ችግር ከመፍጠራችን በላይ ችግር የሚሆነው የፈጠርነውን ችግር አለማወቅ ነው። ችግር ከመፍጠራችን በላይ ችግር የሚሆነው የፈጠርነውን ችግር አለማወቅ ነው። እነሱ አላወቁትም ምን ችግር እንደፈጠሩ። በምንድን ነው ስምን ያቃለል ነው? ምንድን ነው በዘመኑ ቋንቋ ምን ታካብዳለህ አይነት ምንድን ነው የተፈጠረው? ከዚያስ እንዲህ አለ፣ በመሠዊያዬ ላይ እርኩስ እንጀራ ታቀርባላችሁ። እናንተ ያረከስን በምንድን ነው ብላችኋል። የእግዚአብሔር ገበታ የተነቀፈ ነው በማለታችሁ ነው።
እንዴት ነው ያሉት? አሁን ካህናቱ መቼም የእግዚአብሔር ገበታ የተነቀፈ ነው፣ የእግዚአብሔር እንትን ርኩስ ነው ብሎ ሰብከው አይደለም፣ አስተምሮ አይደለም። በተግባራቸው ግን ያሳዩት አምልኮ ለእግዚአብሔር ያቀረቡት ነገር ግን እንዲህ ይላቸዋል። እውር መስዋዕትን ስታቀርቡ አስቡት። ኖህ ንጹህ ይመርጣል፣ እነሱ ግን የማይረባው የቱ ነው? ይሄ አምልኮ ምናምን ዝም ብሎ እኮ እንደው tradition ነው፣ ይሄ ባህላችን ነው፣ በቃ መቼስ ምን ይደረጋል፣ እንደሞ ስራችንም ነው፣ profession ኣችን ነው፣ ካህናትም ነን። ህዝቡንም የሚያስተምሩት as the priest goes the people goes፣ ካህኑ እንደሚሆነው ህዝቡ ይሆናልና ህዝቡም ካህኑም ለመስዋዕት ሲመጣ እውሩን መርጦ አይ ምንም አይረባም በቃ እውሩን ምን አለ፣ አንካሳውንና የታመመውን ስታቀርቡ ይህ ክፉ አይደለምን? አንካሳ፣ የታመመ፣ ዛሬ ነገ ይሞታል። እነዚህን ነገሮች ነው ለእግዚአብሔር የሚያቀርቡት። ይሄ እንደ ኖህ የአምልኮ መንፈሳቸው ለእግዚአብሔር አምላክነት ያለው ግንዛቤ መልካም ያልነበረ መሆኑን ያሳያል አላቸው። ያንን ለአለቃህ አቅርብ አላቸው። እስቲ አንተ ለሰው አለቃህ አቅርብ አለው። ያንን በውኑ በአንተ ደስ ይለዋልን ወይስ ፊትህን ይቀበላልን? ይላል የሰራዊት ጌታ እግዚአብሔር። የሚገርማችሁ ኖህ ከንጹህ እንስሳት ስላቀረበ ለእግዚአብሔር ምርጡን ለዛውም በመጀመሪያ ስላቀረበ እግዚአብሔር ወዲያው የመስዋዕቱን መዓዛ አሸተተ ይላል። ዛሬም እግዚአብሔር እንዲያሸተው በምድር ጉዳይ ላይ የበረከትን ቃል ከልቡ እንዲያወጣ ይህንን መንፈስ መካፈል አለብን። ሃሌሉያ። ቀጠለ። በሶስተኛ ደረጃ ምን ይላል? ከንጹህ እንስሳ ሁሉ ከንጹህ ወፎችም ሁሉ ወሰደ፣ በመሰዊያው ላይ መስዋዕት አቀረበ ይላል። አሁን እዚህ ላይ የሚያሳየው ደግሞ ምን ይላል? ከንጹህ እንስሳ ሁሉ ከንጹህ ወፎችም ሁሉ ወሰደ። ይሄ የኖህ የአምልኮ መንፈስ ከሁሉ በሁሉ ሁሉን ይዞና አቅርቦ ማምለክ ነው። እግዚአብሔር ይመስገን። ኖህ የሚቆጥበው ነገር የለም። እሁድ እሁድ ነው የማመልከው አይልም። የቀን ልዩ የለውም ለሱ። አይ በዚህ በእንትን በጠቦት ብቻ ነው የማመልከው፣ በሁሉ ነገር ነው የሚያመልከው። እዚህ ላይ እንዲያውም እንስሳ ሁሉ ወፎችም ሁሉ የሚለው ቃል የተጻፈበትን መንፈስ ስንመለከት ዘፍጥረት ምዕራፍ 2 ላይ ቁጥር 19 ላይ እግዚአብሔር አምላክም የምድርን አራዊትና የሰማይ ወፎችን ሁሉ ከመሬት አደረገ። በቃ ከመሬት የሆነውን ነገር ሁሉ፣ ከመሬት የወጣውን ነገር ሁሉ፣ እግዚአብሔር የሰጠውን ነገር ሁሉ፣ እግዚአብሔር ያዘጋጀለትን ነገር ሁሉ፣ እግዚአብሔር በሱ ዙሪያ ያደረገውን ነገር ሁሉ ይዞ ወደ እግዚአብሔር ይመጣል። ወገኖቼ ዛሬ እግዚአብሔርን በስራችን፣ በንግዳችን፣ በአገልግሎታችን፣ በትዳራችን፣ በሁሉ ነገር ማምለክ አለብን። ኖህ አምልኮ መንፈሱ ሁለንተናዊና ሁሉም ነው፣ በሁሉም ነው። ዛሬ አንዳንዱ በንግዱ ስፍራ እግዚአብሔርን አያመልክም። እሁድ እሁድ ግን አስመላኪ ሊሆን ይችላል። በዝማሬም ሊሆን ይችላል፣ በጸሎትም ሊሆን ይችላል፣ በስብከትም ሊሆን ይችላል። በዚህኛው side ደግሞ አንዳንዱ በሙያው በተሰጠው ኃላፊነት ውስጥ የአምልኮ መንፈስ የለውም። ለእግዚአብሔር አምላክነት ክብር አይሰጥም። ለእግዚአብሔር አምላክ ፍቅሩን አይገልጥም፣ ፍርሃቱን አያሳይም። ነገር ግን church አካባቢ ሲመጣ ደግሞ ሌላ፣ በትዳሩ አያመልክም፣ በንግዱ አያመልክም። ኖህ ግን ከሁሉ ነገር ሁሉ ሁሉ የምትለዋን ቃል አስምሩባት። እንስሳ ሁሉ ወፎችም ሁሉ፣ ወይም መጽሐፍ ቅዱስ እንደሚለው እግዚአብሔር ከምድር ያደረገ በምድር በመሬት የተሰጠንን በዙሪያችን ያሉ በየትኛውም system በየትኛውም ነገር ውስጥ እግዚአብሔር ይመለካል። እግዚአብሔርን ማምለክ ይገባናል። እግዚአብሔር የተመሰገነ። ዛሬ በሁሉ አምላኪዎች ሁለንተናዊ አምላኪዎች ነን ወይ? ኖህ እንዲህ አይነት አምላኪ ነው። ኖህ በቅድሚያ የሚያመልክ ነው። ለእግዚአብሔር ቅድሚያ በመስጠት የሚያመልክ፣ እንደገናም ደግሞ ኖህ በንጹህ ነገር እግዚአብሔርን የሚያመልክ፣ ከንጹህ ነገር እግዚአብሔርን የሚያመልክ፣ በንጹህ ልቦና በንጹህ በጎ ነገሮች ለእግዚአብሔር የተመረጠውን ምራጩን ሳይሆን የተመረጠውን የሚያቀርብ፣ ሃሌሉያ፣ ከህይወቱ ከጊዜው ከኑሮ ከሁለንተናው። እንደዚሁም ደግሞ ኖህ አምልኮ ከሁሉ ነው፣ በሁሉ ነው፣ ሁሉንም ነው ለእግዚአብሔር አምልኮ የሚያደርገው። ኖህ ለእግዚአብሔር ያለውን ክብር ሲገልጥ ቅዱሳን በተሰበሰቡበት ጉባኤ ብቻ አይደለም፣ በየትኛውም ስፍራ ለአምላኩ ክብሩን ይገልጣል። በንግዱ ቢሆን እንደ ኖህ እንደው ነጋዴ ሆኖ ብናየው፣ ፖለቲከኛ ሆኖ ብናየው፣ መምህር ሆኖ ብናየው፣ ሐኪም ሆኖ ብናየው፣ ምንም አይነት ነገር የቤት እመቤት ሆኖ ብናየው፣ whatever ምንም አይነት ሁኔታ ውስጥ ብንመለከተው በምድር ላይ በመሬት ላይ ባለው ይዞታ ባለው ሚና ሁሉ እግዚአብሔርን የሚያመልክ ሰው ነው። ይሄ ነው የኖህ የአምልኮ መንፈስ። ይሄም የአምልኮ መንፈሱ ነው ኖህን ትውልድ አሻጋሪ፣ ትውልድ ተሻጋሪ የረፍት ባለራእይ ያደረገው። እኔና እናንተ በዚህ የአምልኮ መንፈስ ከኖህ ሕይወት አሁን በምንማረው የአምልኮ መንፈስ ከተሞላን እኛም ትውልድ ተሻጋሪ፣ ትውልድ አሻጋሪ የእረፍት ባለራእዮች ሆነን እንነሳለን። በመጨረሻ ኖህ የእግዚአብሔርን የአምልኮ መንፈሱን የምናይበት አራተኛው ነገር እንደዚህ ይላል የእግዚአብሔር ቃል። ሃሌሉያ። ኖህም ለእግዚአብሔር መሰዊያን ሰራ። ቁጥር 20 ኖህም ለእግዚአብሔር መሰዊያን ሰራ። ከዚያስ ከንጹህም እንስሳ ሁሉ ከንጹህም ወፎች ሁሉ ወሰደ፣ በመሰዊያውም ላይ መስዋዕትን አቀረበ። አያችሁ፣ ኖህ ሌላው የአምልኮ መንፈስ፣ ኖህ አምልኮ በመሰዊያ ነው። አምልኮ በመሰዊያ ነው። መሰዊያ ሰራ ቀድሞ። ግብታዊ አይደለም አምልኮ፣ ስሜታዊ አይደለም አምልኮ። በመጀመሪያ አምልኮውን በመሰዊያ ሰራና በመሰዊያው ላይ ነው ወደ እግዚአብሔር የሚደርሰውን ያቀረበው፣ መስዋዕቱን ያቀረበው። ብዙ ጊዜ አምልኳችን form የለውም። አምልኳችን እንትን የለውም። Legacy የሚሆንለት ቁመና የለውም። Actually በመሰዊያ ማምለክ ማለት በቃል ኪዳን ማምለክ ማለት ነው። እግዚአብሔር ይመስገን የቃል ኪዳን አምልኮ ነው። ቃል ኪዳን ለምሳሌ ባልና ሚስት በፍቅር የሚሆኑት በቃል ኪዳን ውስጥ ነው። ወንድና ሴት ግን በፍቅር በሆኑ ጊዜዎች ለሆኑ ጊዜዎች ሊገናኙ እኮ ይችላሉ፣ አይደለም? Boyfriend girlfriend ምናምን ተባብሎ ባልና ሚስት መካከል ግን ያለው ነገር በኪዳን የታሰረ ነው። ትዳር ጋብቻ የዛ ቃል ኪዳን መሰዊያ ነው። የዛ ቃል ኪዳን ቋሚ ይዘት፣ ቋሚ ተቋም፣ በዚያ ተቋም ውስጥ ነው በሁለቱ መካከል ያለው ግንኙነት የሚመሰረተው። ኖህና እግዚአብሔርን ባላቸው ነገር ቃል ኪዳናዊ ያደረገው እንደው ግብታዊ አይደለም። ዝም ብሎ እዛው የተገኘበት ጋርዶ ይኸው ላንተ ነው ምናምን አይደለም ያለው። No፣ መሰዊያን ሰራ። ከዚያ መሰዊያው ላይ አዋቀረ፣ አንድን ነገር አዘጋጀ፣ አዋቀረ። ዛሬስ የኔና የናንተ የአምልኮ ህይወት ግብታዊ ነው፣ ስሜታዊ ነው ወይስ ደግሞ ቋሚነት ያለው፣ ቁመና ያለው፣ ቅርጽ ያለው ኪዳናዊ ነው? በመሰዊያ ማምለክ ኪዳናዊ አምልኮ መሆኑን ለማስገንዘብ አንደኛ ነገሥት ምዕራፍ 19 ቁጥር 10 ላይ ትዝ ይላችኋል። ነቢዩ ኤልያስ የእስራኤል ልጆችን ሲከሳቸው፣ ሲወቅሳቸው፣ በእግዚአብሔር ፊትም ሲከሳቸው እንዲህ ነው ያለው። እርሱም አለ፣ ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ፣ የእስራኤል ልጆች ቃል ኪዳንህን ትተዋልና። እንዴት ነው ቃል ኪዳን የተዉት? መሰዊያዎችህን አፍርሰዋልና። አንዱ የእስራኤል ልጆች ቃል ኪዳናቸውን የተውበት ሁኔታ መሰዊያ ማፍረሳቸው እንደሆነ የእግዚአብሔር ቃል ይነግረናል። የእግዚአብሔር ቃል ያሳየናል። ስለዚህ ኪዳናዊ አይደለም አምልኮ። መሰዊያው አፍርሰዋል። ግን እኮ በኋላ ሲናገር ምን ይላል እኮ ቁጥር 21 ላይ፣ አንደኛ ነገሥት ምዕራፍ 18 ላይ እንዲህ ሲላቸው ኤልያስም ወደ ሕዝቡ ቀርቦ እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ አለና እግዚአብሔር አምላክ ቢሆን እርሱን ተከተሉ፣ በኣል አምላክ ቢሆን እርሱን ተከተሉ። አሁን እነሱ በሁለት ሐሳብ ያመልካሉ እኮ፣ አምልኮ እኮ አልቀረም። ነገር ግን ኪዳናዊ አይደለም አምልኮ። መሰዊያ ፈርሶ ምን አይነት አምልኮ ነው? በቃ ሞቅ ሲላቸው ድንገት የህልም ሲያዩ፣ መንፈሳዊ መሰለ ህልም ሲያዩ ሄደው ይሰግዳሉ፣ ስጦታ ያመጣሉ፣ ምናምን ያደርጋሉ። ግን መሰዊያቸውን አፍርሰዋል። ኪዳናዊ አይደለም፣ ግብታዊ ነው፣ ስሜታዊ ነው፣ ቋሚ ቁመና የሌለው ነው። ዛሬ የኔና የናንተስ አምልኮ ኪዳናዊ አምልኮ ነው ወይ? ቋሚነት ያለው ቅርጽ ያለው አምልኮ ነው ወይ? ብዙ ጊዜ የአምልኮ ለእግዚአብሔር አምላክነት ያለን ክብር ከሆኑ ክስተቶች፣ ከሆኑ ሁኔታዎች ጋር የተያያዘ ነው። ወይ የሚገፉን ስሜቶች ወይ የሚገፉን ሁኔታዎች ሲመጡ ነው። ወይ የሚገፉን ሰዎች ሲመጡ አምላኪዎች እንሆናለን። ፍቅርንም ክብርንም ፍርሃትን የምንገልጥ፣ ነገር ግን መሰዊያ የለንም። እነዚያ የሚገፉ ነገሮች፣ እነዛ push ም pull ም factors ጋብ ሲሉ ተመልሰን እንወርዳለን። መሰዊያ ማፍረስ ኪዳናዊ አምልኮ የሌለበት ቁመና እንደሆነ የእግዚአብሔር ቃል ይነግረናል። ለዚህ ነው የእግዚአብሔር ቃል ሲናገር ዘጸአት ምዕራፍ 20 ቁጥር 24 ላይ፣ ዘጸአት ምዕራፍ 20 ቁጥር 24 ላይ የጭቃ መሰዊያ ስራልኝ አለው ለሙሴ። የሚቃጠለውንና የደህንነት መስዋዕትን በጎችንም በሬዎችንም ሰዋበት። ከዚያስ ስሜን በማሳስብበት ስፍራ ሁሉ ወደ አንተ መጥቼ እባርክሃለሁ። ስሜን በማሳስብባት ስፍራ ሁሉ ወደ አንተ መጥቼ እባርካለሁ። አያችሁ፣ እግዚአብሔር መምጫ ያገኛል።
መሰዊያ ስራልኝ። መቼም ሙሴን እኮ አያጣውም እግዚአብሔር። የትም ቦታ እኮ ወደ እሱ መምጣት ይችላል። እዛው ምድረ በዳ ነው ያለው። እንኳን እግዚአብሔር ሰው ሙሴ የት እንዳለ፣ የሙሴ ድንኳን የቱ እንደሆነ፣ ሙሴ የቱ ጋር እንደሚጸልይ፣ ሙሴ የቱ ጋር እንትን እንደሚል ያውቃል። ግን እግዚአብሔር ከሙሴ ጋር ያለውን መስተጋብር ሊያሳልጥ ማድረገ መሰዊያ ስራ። Let make it formal, let us make it formal። በቃ የምንገናኝበት፣ ህብረት የምንፈጥርበት፣ ጥልቅ ህብረት የምናደርግበት ስፍራ አዘጋጅ። አምልኮትህን የምትገልጥበት ኪዳናዊ መሰዊያ አዘጋጅ አለው እግዚአብሔር። እንዲህ አይነት አምልኮ ይወዳል እግዚአብሔር። ሰዋልኝ ከማለቱ በፊት መሰዊያ ስራልኝ ብሎታል። ኖህ እንግዲህ እነዚህ ሁሉ የሙሴ ሕግጋት ሳይመጡ በጣም የጠራ የጠነከረ የአምልኮ መንፈስ ነበረው። ከእግዚአብሔር ጋር በነበረው መስተጋብር ኖህ በጣም አስገራሚ የአምልኮ መንፈስ ያሳየ፣ exhibit ያደረገ ሰው ነው። እግዚአብሔር ይመስገን። ዛሬም ከኖህ ሕይወት ይህንን ስንማር ምንድን ነው በዚህ የአምልኮ መንፈሱ ያገኘው ነገር ምንድን ነው? ትሩፋቱ ምንድን ነው ካላችሁ እግዚአብሔር ትውልድ አሻጋሪ፣ ትውልድ ተሻጋሪ ባለራዕይ አድርጎታል። መጽሐፍ ቅዱሳችን ዘፍጥረት ምዕራፍ 8 ላይ የእግዚአብሔርን ቃል ስንመለከት ተመልከቱ። ይህንን በማድረጉ እግዚአብሔር ለኖህ ያደረገለትን ነገር ተመልከቱ። እንዲህ አይነት የአምልኮ መንፈስ exhibit ስናደርግ እንደ ኖህ ማለት ነው፣ እግዚአብሔር መልካም ነገር ያደርጋል። እግዚአብሔር መልካም ነገር ያደርጋል። ቁጥር 21 እግዚአብሔርም መልካሙን መዓዛ አሸተተ ይላል። ወገኖቼ እንዲህ በሆነ መንፈስ ስናመልክ እግዚአብሔር ጋር የሚደርስ ሽታ፣ እግዚአብሔር ደስ የሚሰኝበት መልካሙን መዓዛ አሸተተ። እግዚአብሔር ደግሞ ሲሸተው መልካም ነገር ከኛ ወጥቶ ሲሸተው ምላሽ ይሰጣል። Response አለው። ምንድነው response ኡ? እግዚአብሔርም በልቡ አለ፣ በልቡ አለ። ወገኖቼ እግዚአብሔር የልቡን የሚለው፣ ከልቡ የሆነውን ነገር የሚለው፣ የውስጥ ሐሳቡን የሚገልጠው እዚህ ላይ በልቡ አለ። ነገር ግን በልቡ አላስቀረውም እኮ የልቡን አለ ብንለው እንዲያውም አማርኛው ጥሩ ይመስለኛል። ምክንያቱም ወዲያው ምን እንዳለ ተገልጧል። በልቡ አለ ብሎ ሙያ በልብ ነው ብሎ ውስጡ አግቶ መተማ አይደለም። ግን የልቡን ተናገረ። ምን አለ? ምድርን ዳግመኛ ስለ ሰው አልረግም። ወገኖች አያችሁ፣ አሁንም ኖህ even ከጥፋት ውሃ በኋላ ለሚመጣው ስጋት ራሱ ዋስትና ከእግዚአብሔር ጋር ሲያበጅ በዚህ አምልኮ መንፈሱ እግዚአብሔር ምን አለ? በልቡ እንዲህ አለ። በቃ ከልቡ እንዲህ አለ። አሁንም እኮ የኖህ የአምልኮ መንፈስ ወደ እግዚአብሔር ያመጣው ሽታ ለምድር የነገ ዋስትና ሆነ። አልመታም አልረግምም አለ። የሰው ልጅ ሐሳብ ከንቱ ነው፣ በቃ አውቄዋለሁ። ከዚህ ደምሮ እንዳደረግኩ ያን ሁሉ እንደገና አልመታም። በምድር መዝራትና ማጨድ ይቀጥላል። ሰው የሚዘራውን ያጭዳል። ግን ይሄ total destruction ከዚህ በኋላ አላስብም እስከ ፍጻሜ ዘመን ድረስ። ክብር ለኢየሱስ ይሁን። ሃሌሉያ። አያችሁ፣ still አሁንም ይሄንን በቃ ታዳጊ ሰው የእረፍት ሰው ሆኖ ተገለጠ። በዚህ የአምልኮ መንፈሱ አቅም፣ በዚህ የአምልኮ መንፈሱ ይዘት እግዚአብሔር እንደገና ምላሽ ሰጠ። ዛሬም እኔና እናንተ በዚህ አምልኮ መንፈስ በእግዚአብሔር ፊት ስንቆምና ስንታይ እኛም ከምድር ላይ መርገምን እናስከለክላለን። ከሰው ልጆች መካከል መጥፋትን እናስከለክላለን። የእግዚአብሔር እጅ እንዳትከብድ፣ የሰይጣን ስራ እንዳይሰፋ፣ የክፋት አሰራር እንዳይሰለጥን መካከል መግባት የምንችልበት የትውልድ አሻጋሪ፣ ትውልድ ተሻጋሪ ባለራዕዮች መሆን እንችላለን። እንዴት ነው ታዲያ የአምልኮ መንፈሳችን? ሃሌሉያ። እሱ ብቻ አይደለም። ከዚህ የኖህ አምልኮ መንፈስ በኋላ መጽሐፍ ቅዱስ ሲናገር ምድርን protect ማድረግ ብቻ ሳይሆን ምድርን govern የማድረግም ስልጣን እንደተሰጠው የእግዚአብሔር ቃል ይነግረናል። ቁጥር 1 ላይ እግዚአብሔርም ኖኅን ልጆቹን ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት። አስፈሪነታችሁ፣ አስደንጋጭነታችሁ በምድር አራዊት፣ በሰማይ ወፎች፣ በምድር በሚንቀሳቀሱ በባሕር ዓሦች ላይ ሁሉ ይሁን፣ እነርሱም በእጃችሁ ተሰጥተዋል። ሃሌሉያ እያለ እግዚአብሔር እንደገና የምድርን መግዛት governance ራሱ አሳልፎ ሰጣቸው። ዛሬም ትውልድን ለመጠበቅና ለመታደግ ብቻ ሳይሆን ትውልድን ለማስተዳደር የሚችል mandate፣ ስልጣን፣ መብት ከእግዚአብሔር ዘንድ የሚሆንበት አንደኛው መስመር የአምልኮ መንፈስ ነው። ትክክለኛው የአምልኮ ይሄ ሁሉ is by the effect of እግዚአብሔር አሸተተ። እሺ ኖህ እንደወጣ ብሎታል ወይ? ተመልከቱ መጽሐፍ ቅዱስን ልክ ውጣ አለው እግዚአብሔር። በቃ አስወጣው፣ ወጣ። መሰዊያ ስራልኝ ብሎ አላዘዘው። እንዲህ አይነት መስዋዕት አቅርብልኝ አላልሰው። ቀድመህ ለእኔ መሰዊያ ስራ አላለው። ቀድሞ መሰዊያ የሰራው ለእግዚአብሔር ቅድሚያ የሰጠው ኖህ ነው። ንጹህ ነገር አቅርብልኝ አላለው። ሕግም አልሰጠም እግዚአብሔር፣ ገና ሙሴ አልመጣም። እሱ ግን ንጹህ መረጠ። ከሁሉ ነገር አቅርብልኝ፣ በሁሉ ነገር አምልከኝ አላለውም እግዚአብሔር። እሱ ግን በሁሉ ነገር ከሁሉ ነገር አቀረበ። እንደገና ደግሞ መሰዊያ ሰርቶ መሰዊያ አዘጋጅቶ በመሰዊያው ላይ መስዋዕቱን አቅርብልኝ አላለውም። ራሱ እንዲህ አደረገ። ወገኖቼ ኖህ በውስጡ ባለው መንፈስና መረዳት እግዚአብሔርን ደስ የሚያሰኘውን አምልኮ እንዳደረገ መጽሐፍ ቅዱስ ይነግረናል። ያን ጊዜ እግዚአብሔር አሸተተ። God was affected by the worship of Noah። በኖህ አምልኮ እግዚአብሔር affected ሆነ። እግዚአብሔር affected ሲሆን ደግሞ respond ያደርጋል፣ ምላሽ ይሰጣል። ምላሽ አሰጣጡ ደግሞ ና አለው ነው ከዚህ በኋላ ከዚህ ሽታ የተነሳ ለአንተ ብቻ አይደለም አለው። No, no, it's not just for you። ከዚህ በኋላ ምድርን አልመታም፣ የሰው ልጅን አላጠፋም፣ አላጠፋም ከዚህ በኋላ። ክብር ለኢየሱስ ይሁን። ዛሬ እኔና እናንተም በዚህ አምልኮ እንደ ቤተ ክርስቲያን በዚህ መንፈስ እግዚአብሔርን ብናመልክ የምድር ከለላ እንፈጥራለን፣ መርገምን እናርቃለን፣ መቅሰፍትን እንከለክላለን። ይሄ ነው ታዲያ ትውልድ ተሻጋሪ ትውልድ አሻጋሪ ባለራእይ የሚባለው። እንደዚሁም አለ ብዙ ተባዙ፣ ምድርን ሙሏት፣ የሚንቀሳቀሰውን ምኑ ሁሉ ከእጃችሁ በታች ተሰጥተዋል አላቸው። እንዲያውም govern ም አድርጉ። ዛሬ ምድር ወገኖቼ በእግዚአብሔር መንግስት ስርዓት፣ ጥበብ፣ ፍትህ፣ ጽድቅ፣ ሰላም መተዳደር አቅቷት ነው እርስ በራሷ የምትጠፋፋው፣ ራሷን የምታጠፋ ያለችው። ዛሬ እንደ ኖህ ያሉ ትውልድ አሻጋሪ ባለራእዮች ሲነሱ ምድር ታርፋለች። አባቱ ኖህን ሲሰይመው ከክፋታችን ያሳርፈናል፣ በክፉ ዘመን ያሳርፈናል ሲል ኖህ ብሎ ጠራው ይላል። ዛሬ እንደዚህ የሆነ ትውልድን የሚታደግ ትውልድን የሚቃኝ መጽሐፍ ቅዱሳዊ ባለራእይ ሆነን እንድንነሳ ከኖህ ሕይወት መልካም ተሞክሮችን መውሰድ ያስፈልገናል። እግዚአብሔር የተባረከ ይሁን። ሃሌሉያ። ስሙ ለዘላለም የተባረከ ይሁን። ከዚህም በኋላ በማጠቃለያ የኖህ መልካም አምልኮ እግዚአብሔርን በ promise በተስፋ መስጠት በመባረክ ብቻ አላቆመውም። እንዲያውም እግዚአብሔር አለ። እግዚአብሔር ወገኖቼ፣ እግዚአብሔር ለሚናገረው ነገርና ለሚሰራው ነገር guarantee አያስፈልገውም። አንዳንድ ጊዜ አንዳንድ ውድ ዕቃ ሆነ ሱቅ ሄዳችሁ ስትገዙ guarantee ይጻፍላችኋል። ምክንያቱም ምርቱን ያመረተው ምርቱን የሚሸጠውም ሰው ለምርቱ እንደ በትክክል መስራት የተጠበቀውን ያህል ዘመን መስራት እርግጠኛ ስለማይሆን guarantee ይሰጣቸዋል። ከተበላሸ፣ እንዳልነው ካልሆነ፣ እንዳልነው ካልሰራ፣ እንዳልነው ካልሆነ ይዘው ትመጣና እንቀይርልሃለን ወይ እናድስልሃለን። እግዚአብሔር guarantee እኮ አያስፈልገውም። ካለ አለ ነው። እንዲህ ይሆናል ካለ እንደዛ ይሆናል። እንዲህ አይሆንም ካለ እንደዛ አይሆንም። ነገር ግን እግዚአብሔር በኖህ በጣም ስለተነካ even guarantee ሰጠው። እንዲህ አለ እግዚአብሔር፣ ሃሌሉያ። እነሆ እኔም እነሆ ቁጥር 9 ምዕራፍ 9 እነሆ ቃል ኪዳንን ካንተና በኋላ ከሚመጣው ከዘራችሁ ጋር አቆማለሁ ያለ ከተናገረ በኋላ የጥፋት አይሆንም ምንም እንደዚህ ካለ በኋላ ቁጥር 13 ላይ ምን አለ? ከ12 ጀምሮ እግዚአብሔርም አለ በእኔና በአንተ መካከል ከእናንተ ጋር ባለው ሕያው ነፍስ ሁሉ መካከል ለዘላለም የማደርገው ቃል ኪዳን ምልክት ይሄ ነው። ቀስቴን በደመና ላይ አድርጌአለሁ። የቃል ኪዳኔም ምልክት በእኔና በምድር መካከል ይሆናል። በምድር ላይ ደመናን በጋረድኩ ጊዜ ቀስቲቱን በደመናው ትታያለች። በእኔና በእናንተ መካከል ሕያው ነፍስ ባለው ሥጋ ሁሉ መካከል ያለው ቃል ኪዳኔን አስባለሁ። ሥጋ ያለውን ሁሉ ያጠፋ ዘንድ ዳግመኛ የጥፋት ውሃ አይሆንም። ቀስቲቱን በደመና ትሆናለች። በእኔና በምድር ላይ በሚኖር ሥጋ ባለው በሕያው ነፍስ ሁሉ መካከል ያለውን የዘላለም ቃል ኪዳን ለማሰብ አያታለሁ፣ ለማሰብ አያታለሁ። እግዚአብሔርም ኖህን በእኔና በምድር ላይ በሚኖር ሥጋ ባለው ሁሉ መካከል ያቆምኩት የቃል ኪዳን ምልክት ይህ ነው አለው። አያችሁ፣ እግዚአብሔር guarantee ሁሉ ሰጠ። በቃ እንዲያውም አንዳንድ ነገሮች ሲከሰቱ፣ አንዳንድ ለጥፋት ምክንያት ወይም ለጥፋት ስጋት የሚሆኑ ነገሮች ሲመጡ እኔ ተመልክቼ ያን ነገር ገለብጥ ዘንድ ቀስቴን በደመና ላይ አደርጋለሁ ብሎ የኪዳን ምልክትን እግዚአብሔር እንደሰጠ ይናገራል። ኖህ ነገሮችን እንዲህ እንዲታተም ያደረገበት አንደኛውና ወሳኙ አግባብ ወገኖቼ የአምልኮ መንፈሱ ነው። ዛሬስ እኔና እናንተ ቅዱሳን የክርስቶስ ኢየሱስ ቤተ ክርስቲያን፣ የኢትዮጵያ የአፍሪካ ቤተ ክርስቲያን ከኖህ የምንማረው ምንድን ነው? ከኖህ የምንካፈለው ምንድን ነው? እኔና እናንተ ያለንበት ዘመን የኖህ ዘመን ነው ወገኖቼ። የዘመን ፍጻሜ የቀረበበት፣ የዘመን ድብልቅልቅ የሆነበት፣ ዝብርቅርቅ የሆነበት፣ ሁሉ ነገር የተተራመሰበት፣ ሁሉም በልቡ ክፋትና በልቡ ሐሳብ የሚነግዱበት ዘመን ውስጥ አለ። ታዲያ በዚህ ዘመን እንደ ኖህ የሆነ የእረፍት ባለ ራእይ አያስፈልግም ወይ? ትውልድን ከእግዚአብሔር የታዘዘውን ራእይ ገንብቶ፣ ስራ ገንብቶ፣ ትእዛዝ ገንብቶ የሚያሻግር ትውልድን እንደገና ትውልድንም የሚሻገር ስራ የሚሰራ የእረፍት ባለ ራእይ ይገባናል። ኖህም በሕይወቱ መክሮናል። በሕይወቱ መንፈስና ጸጋ አካፍሎናል። እንግዲህ ይህ አንዱ ከደመናዎች መካከል ያለው አንዱ ደመና በውስጡ ያዘለውን የሕይወት በጎነት ዝናብ ወደ ሕይወታችን ባለፉት 3 ሳምንታት እና ዛሬም በዚህኛው ሳምንት ሲያፈስልን ነበረ። እግዚአብሔር በመንፈስ ቅዱስ በኖህ ሕይወት ውስጥ ያደረገውን በጎነት የተካፈላችሁ እና በዚያ ጽናት ውስጥ የምትኖሩ ትውልድ አሻጋሪ፣ ትውልድ ተሻጋሪ የእረፍት ባለ ራእዮች ሆናችሁ ትነሳላችሁ። ከእናንተ የተነሳ ትውልድ ይድናል። እናንተ ውስጥ ባስቀመጠው እግዚአብሔር በጎ መልካም ስራ የተነሳ ትውልድ ይሻገራል። የምትሰሩት ስራ ትውልድ ተሻግሮ ለብዙዎች ደግሞ መልካም ምሳሌ፣ መልካም በጎነትን የሚፈጥር ይሆናል። እግዚአብሔር ይመስገን። በኖህ ሕይወት እንደተማርነው፣ ቅድምም እንደተናገርኩት ከተልእኮ መረዳቱ፣ ከእምነት ከሕይወት እሴቶቹ፣ ከእምነት ጽናቱ፣ ከአምልኮ መንፈሱ የተካፈልናቸው በጎ ነገሮች እኔና እናንተም ትውልድ እንደገና እንዳይረገም፣ ትውልድ እንደገና ምድር እንደገና እንዳትረገም፣ ሕያዋን እንደገና እንዳይመቱ ከለላ የሚያደርግ ቁመና ይሰጠናል። አልፎም ደግሞ ምድር በቀና መንገድ እንድትሄድ የመግዛትን የማስተዳደርን መብትና ስልጣን ከእግዚአብሔር ዘንድ ያስለቅቅልናል ወገኖቼ። ከዚያም አልፎ እግዚአብሔር በሕያዋንና በእርሱ መካከል ምልክት የሚሆን ጋራንቲን ያስቀምጣል። ስሙ ለዘላለም ይባረክ። ታዲያ እንዴት ነው ቅዱሳን ዛሬ ሕይወታችንን የምናየው? በዚህ መንፈስ የተማርናቸውን ነገሮች ከ YouTube page ኣችን ላይ ከፌስቡክ page ኣችን ላይ እየወሰዳችሁ እንድትከታተሉ ራሳችሁ እንድታዩበት በጌታ ፍቅር እጠይቃችኋለሁ። በተረፈ ለቤተክርስቲያን አገልግሎት የምትሰጧቸው ነገሮች ካሉ በቴሌቪዥን screen ላይ በምታዩቸው የቤተክርስቲያን አካውንቶች መስጠት ትችላላችሁ። በሚቀጥለው ሳምንት በሌላ መልእክት ወደ እናንተ እንመጣለን። እስከዚያው የእግዚአብሔርን ቃል እየመረመራችሁ የተማራችኋቸውን ነገሮች ከሕይወታችሁ ጋር እያስተያያችሁ መለወጥ በሚገባው እየተለወጣችሁ መጨመር በሚገባው እየጨመራችሁ እንድትቀጥሉ በጌታ ፍቅር እያሳሰብኩ የዛሬውን በዚህ እናጠናቅቃለን። ጌታ ኢየሱስ በነገር ሁሉ ይባርካችሁ። ሻሎም።